قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، وصلى الله وسلم على نبينا محمد وعلى آله وصحبه أجمعين ومن سار على نهجه إلى يوم الدين. أما بعد.
ስለ ጉዞአችን በተመለከተ የነበረው ሐሳቡ የቆየ ነው። عملا بقول الله سبحانه وتعالى
ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
وقوله
قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አላሁ ተዓላ በዚህ በተከበሩ የቁርአን አያዎች የሚያመላክተን መልእክት አለ። አንደኛው መልእክት ምንድነው? በዚች ምድር ላይ አሳማሪ፣ አስተካካይ፣ ጥሩ ሰሪ የሚባል አካል እንደሌለ፣ ከማን የበለጠ ወደ አላህ ስብሓነሁ ወተዓላ መንገድ ከሚጣራ ሰው የበለጠ በንግግር በኩል አሳምሮ ተገኝቷል፣ አስተካክሎ ተገኝቷል፣ ጥሩ ተናግሯል ተብሎ የሚባል የለም። ምናልባት ዳዕዋ ሲባል አይነቶች አሉት። ከአይነቶቹ ውስጥ ምንም አይነት ስለ እስልምና ግንዛቤ የሌላቸው እነዛን ግንዛቤ ለመስጠት መቅረብ ይሄም ራሱ ዳዕዋ ነው። ከአይነቶቹ ግንዛቤው አላቸው፣ መሰረቱን አላቸው። መዘናጋት መሳነፍ ሊኖር ይችላል። ሚን ባብ ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን፣ ይሄም ዳዕዋ ነው፣ እነሱን ለማስታወስ። ሁለቱንም ያቀፈም ሊሆን ይችላል። ቦታው ያልደረሳቸው እንደሰማችሁትም ደርሷቸው ሊያስታውሷቸው የሚፈልጉ፣ በተለይ እዛ ቦታ ላይ ባይገኙም ያልደረሳቸው ምናልባት ኢዕላናት ማስታወቂያዎችን ሲኖሩ ሊጣዱና ሊቀርቡ ይችላሉ። እነዛን ሰዎች መከሰብና እነዛን ሰዎችን ኸይር ማድረስ ማለት ቀላል ስራ አይደለም። አላህ ስብሓነሁ ወተዓላ ንያውን ላሳመረለት። በልዩ ሁኔታ የሁለተኛው የቁርአን አያን የሚያመላክተውን የሚጠቁመውን መልእክት ተጥቢቅ አድርጎ የሚንቀሳቀስ ሰው ወላሂ ለሱ ትልቅ የሆነ ሀብት ነው። ቁል ሃዚሂ ሰቢሊ አድዑ ኢለላሂ ዐላ በሲራ። ወዴትም አይደለም የሚጣሩት ነቢዩ ዓለይሂ ሰላቱ ወሰላም። አድዑ ኢለላሂ ዐላ በሲራ። ይሄ እኮ ሙሉ የሆነ ኢኽላስ ነው። አድዑ ኢለላህ ወደ ዱንያ አይደለም፣ ወደ ስልጣን አይደለም። ራስን ቦታ የምታገኝበትን፣ ራስን የምትኮፈስበት፣ ራስህን በሰዎች ላይ የበላይነት የምታሳይበትን ወደዛ አይደለም እኮ። አድዑ ኢለላሂ ዐላ በሲራ፣ ሁሉንም ወደ አላህ ስብሓነሁ ወተዓላ እጣራለሁ ለሚል ሰው ትልቅ የሆነ ትምህርትም ነው፣ መገምገሚያም ነው። ምናልባት አንተ እጣራለሁ ልትል ትችላለህ፣ አስተምራለሁም ልትል ትችላለህ። በአንደኛ ይሄንን አቋምህና ይሄንን ያልከው ሁኔታህን የሚያውቅብህ አላህ ስብሓነሁ ወተዓላ። እውነት አድዑ ኢለላሂ ዐላ በሲራ የሚለው ውስጥ ላይ ትገባለህ አትገባም ያውቀዋል። በመቀጠል ምናልባት ከአንዳንድ ተግባራቶችህ ከአንዳንድ ሁኔታዎችህንም የአላህ ደጋግ ባሮች ሊያውቁብህ ይችላሉ። ኹላሳው አድዑ ኢለላህ የሚለው ውስጥ መገኘት ግዴታችን ነው። ወዴትም ሳይሆን ወደ አላህ ስብሓነሁ ወተዓላ ኢኽላስ፣ ወደ አላህ ስብሓነሁ ወተዓላ መንገድ፣ ወደ ነቢዩ ዓለይሂ ሰላቱ ወሰላም ሱና መጣራት ሐቅን ላወቀ ብቻ አይደለም። ሐቅን ላወቀ ብቻ እንዲጠናከር ብለህ አይደለም። እዛ ስር ላይ ወይንም እዛ አካባቢ ላይ እዛ ዙሪያ ላይ የማያውቁ ያልደረሳቸው ወይንም ሹብሃ ሆኖባቸው ተመሳስሎባቸው የሚኖሩ ሰዎች ይኖራሉ፣ ይገኛሉ። በዚህ አጋጣሚ ደግሞ እነዛንም ታገኛለህ። ዳዕዋ እንደምታውቁት ሂደቶቹ ብዙ ነው። አንድ መልክ ያለው ወይንም አንድ አቅጣጫ ብቻ አይደለም። ግማሹ ስለ ተውሂድ ሊጣራ ይችላል። ግማሹ በራሱ በተውሂድ ተዝኪራ ሊያደርግ ይችላል። ስለ ሱና ሊጣራ ይችላል። በሱና ላይ ተዝኪራ ሊያደርግ ይችላል። ዳዕዋ ግድ ነው። እንደ ህይወት የሚቆጠር ነገር ነው። እነዚህ ነገራቶችን መሰረት በማድረግ አላህ ኸይር ጀዛ ይክፈላቸው ከወንድሞች ተነሳን። እንዳልኳችሁም ከመነሳታችን በፊት የተያዘው የነበረው ፕሮግራም የቆየ ነው። እዛ ካሉ ወንድሞች በልዩ ሁኔታ ከወንድሜ ነቢል ጋራ ሐፊዘሁላሁ ተዓላ እንነጋገር ነበር። መጀመሪያም ረመዳን መጣ። ረመዳን መውጣት አይቻልም። እንደምታውቁት በተለያዩ ነገራቶችን ስለምንወጣጠር ስያም አለ፣ ነገራቶች ጉዳዮች አሉ። ብቻ ረመዳን ምቹ አይደለም አሳለፍን። እንደገናም የፕሮግራሙ ሂደት የታሰበው የታቀደው የነበረው በእኛ ብቻ አይደለም የነበረው፣ በጣም ሰፋ ያለና አጠቃላይ ኢትዮጵያ ውስጥ ያሉ ሰለፊዮችን የሚጋበዙበትን መድረክ ነበረ ንግግራችን። ነገር ግን ያው ከጎንደር አካባቢና በዛ ዙሪያ ላይ ካሉት አካባቢዎች በተከሰተው ክስተት ሰፋ ማድረጉን አልፈለግነው። እዛው ወሎ ክልል ባሉ ወንድሞች እንዲገደብና እንዲያጠር አደረግን። ስንነሳ ከራሴ ጭምር የነበሩ ወንድሞች ያው ይታወቃሉ። ወንድማችን አቡ አብዱል መናን ኻሊድ ብን ጠይብ፣ እንዲሁም አቡ መሐመድ መሐመድ ሰዒድ አብረን ከዚህ ተነሳን። ጁሙዓ ሱብሒ እንደሰገድን ያኔ እዛም ለጁሙዓ ኹጥባ ደረሰን። ሁሉም በተረተበለትና በመደቡት አቅጣጫ አላህ ያገራለትን ያህል ከኹጥባው ጋር በተያያዘ ታግለዋል። በቀጣይነት ደግሞ ወንድማችን አቡ ሰልማን አብዱልመጂድ ተከትሎን መጣ። እነዚህ ወንድሞች አላህ ኸይር ጀዛ ይክፈላቸው ባደረጉት ጁህዳቸውና ባደረጉት ለወንድሞቻቸው ተንቢህ ምክር በሰጡት ከጅሙዓ በኋላ የነበሩትን ፕሮግራሞች ያው ታውቃላችሁ። እረፍት መንገደኛም ስለነበርን አደረግን። ከአስር በኋላ ወንድሞቻችን በመደቡልን በሰጡን መሳጅዶች እስከ መግሪብ የሴቶች ሙሐደራ ነሳኢሓዎችን ቀጠልን። ከመግሪብ እስከ ዒሻም ጁሙዓ ማለት ነው። እንደዛው የተለያዩ መስጂዶች በመሄድ በተመደበልን መስጂድ ቀጠልን። በነገራችን ላይ እዛው ደሴ ላይ ያሉ መስጂዶችን ሁሉ ራሱ አላካተትንም ካለው ከጊዜ ጥበት አንጻር። ይሄ ጁሙዓ የቀኑ ሂደት ሲሆን ከመግሪብ እስከ ዒሻ ባለው ሂደት እስከዚህ ነበረ። ከዒሻ በኋላ ጉዞአችን ቀጠልን። ወዴት? ወደ ጊምባ። ሌሊት ባልሳሳት ለ10 ሰዓት ምናምን ጉዳይ ወይንም 8 ሰዓት አካባቢ ሰዓቱ ضብ አላደረገውም፣ እንደዛ ደረሰ። ከኢሻ በኋላ ትንሽ ቆየት ብለን ወደ 4 ሰዓት ከምናምን አካባቢ ከደሴ ተነስተን ማለት ነው። እዛም ወንድሞች አሉ ተቀበሉን፣ ጀዛሁሙላሁ ኸይራ። እዛ ያለው ዳዕዋ ደግሞ በጣም ደስ የሚል ጀማዓ፣ በጣም የሚረባረቡ አብዛኛው ማለት ይቻላል ከፊትና በኋላ የመጡ ናቸው። ስለ ፊትናው በሆነ በአንዳንድ መሳላ ከተነሳ ወይንም በአንዳንድ ጉዳይ ሲወራ ቢያውቁ እንጂ አብዛኞቹ የማያውቁት ናቸው። ለምን ከዛ በኋላ የመጡ ሰዎች። ያ ምንድነው የሚያመላክተው? ምንድነው? በጣም ኢቅባል እንዳላቸው። ምክንያቱም ያን ፊትና አያውቁም ማለት ስለዛች ነገር በጣም ረስተውታል ማለት ነው። የትኞቹ ጅምር ላይ የነበሩ ወንድሞች ረስተዋታል ማለት ነው። ባይረሱትና ወሬያቸው ስለዛ ቢሆን ኖሮ እነዚህም በዛው በተጠመዱ። ይሄ የሚያመላክተው ኢቅባል ነው። ፊዕለን እኛም ረስተነዋል፣ እኛም ረስተነዋል። ከዛ እዛ ከደረስን በኋላ ከ3 ሰዓት ከምናምን ወይንም 3:30 እስከ 6 ሰዓት ዞር ድረስ እዛው ነበር። ማሻአላህ እንደነገርኳችሁም መሳጅድ አላቸው። ከደሴ በመቀጠል ከፍተኛ ጀማና ጠንካራ ጀማ ያየነው እነሱ ጋር ርብርባቸው፣ ጉጉታቸው፣ ሕርሳቸው፣ የሚጠይቁትን ጥያቄ በጣም የጠማቸው ናቸው። በጣም እኛ ግን ያው አሳጥረንባቸዋል። እያሳዘኑንም እየተሰማንም ማለት ነው። ጊዜያችን አጭር ስለሆነ በጣም እጅግ እጅግ ኢቅባል አላቸው። አላህ Subhanahu Wa Ta'ala ይጠብቃቸው። ሁሉም ቦታ ላይ የምታያቸው እዛ ክልል ያሉ ወንድሞች ከትንሻቸው ትልቃቸው ድረስ የዳዕዋው አንድነት መጠናከር፣ ኡልፋ ክፍተት እንዳይኖር የሚያደርጉት ጥረት ትተዓጀብ፣ በጣም ትገረማለህ። የሚያቀርቡልህ ሐሳብ፣ የሚያሳዩህ ያኔ የምታነብባቸው ጭንቀት በጣም የጎላ ነው። ያ ማለት በጣም ኸይር ወዳጆችና ለሱና በጣም ቦታ ያላቸውና ታታሪ ሰለፊዮች እንደሆኑ ነው የምትረዳቸው። ነሕሰብሁም ከዛሊክ ወላሁ ሐሲቡሁም ወላ ኑዘኪ ዐለላሂ አሐዳ። በጣም እነሱም አነሰን እያሉ እየተሰማቸው ከነሱ መቀጠል እንዳለብን እየተመኙም በዛው ጉጉታቸው በዛው ትኩስነታቸው ትተናቸው ጉዞአችን ወደ
ሎጋማ የሚባል ቦታ ነው።
ለአስር ሲቃረብ ደረስን። ከአስር በኋላ ጀመርን። ሁሉም እየተተካካ ማሻአላህ እዛም ያለው ጀማ በጣም ጠንካራ ጀማ ነው። ከጊምባ በመቀጠል ማለት ነው። መስጊዱ ሞልቶ በጣም ተጨናንቆ ነው። እነሱም እንደዛው ጥያቄያቸው፣ ጉጉታቸው፣ ሴቱም ወንዱም አልሐምዱሊላህ በጣም በአማረ ሁኔታና ደስ በሚል ሁኔታ አጭርም ሰዓት ብትሆን ተደስተን ያየነውን ኸይር አይተን የምንገረመው ነገር ተገርመን ፕሮግራማችን አበቃ። እዛው እስከ ዒሻ ቆየን። ከዒሻ በኋላ ጉዞአችን ወዴት ሆነ? እንደገና ቅዳሜ ማታ ወደ ደሴ የሆነ ማለት ነው። ጊምባ በጣም ይበርዳል። በጣም ብርዳማ ነው። ግን ወላሂ ወላሁ አለም ወንድሞቼ እንደው በረደኝ ምናምን ምናምን ሲሉ አልሰማሁም። ግን ብርዱ አለ፣ እኛ ያላወቅነው። አንደኛው ያላወቅንበት ምክንያት ጉዞ ላይ ነው ያሳለፍነው። ጉዞ ካለ ደግሞ ድካም አለ። አረፍ ስትል ደግሞ ያ በድካም የሚመጣ እንቅልፍ ታውቁታላችሁ። ከዛም የተነሳ ሊሆን ይችላል። ኧረ እንደውም ውሃው ፍሪጅ ነው በጣም ይቀዘቅዛል ምናምን አሉ። ይሄን ያክልም አልነበረም። ግን ጀማዓዎቹ ሱብሓነላህ ያ ምን ታስታውሳለህ? የራስህን ድክመት፣ አንተ ጋር ያሉ ተማሪዎች መሳነፋቸው፣ የማይረባረቡ መሆናቸውና ነገራቶችን ተመቻችቶላቸው የሚያስተምሩ አስተማሪዎች በቂ አግኝተው የሚሰባሰቡበት ቦታ መሳጅድ አግኝተው የሚሳነፉትን መሳነፍና የሚያሳዩትን ወደ ኋላነት በጣም ያሳዝናል። አስብ፣ እነዛ ወንድሞች ይሄን ያህል በቂ መሳጅዶች ኖሯቸዋል። ይሄን ያህል በርካታ የሆኑ አስተማሪዎች በሚፈልጉት ሰዓት የሚያስተምርላቸው አግኝቶ አይደለም። ከራሳቸው ውስጥ የሚያስሞጥላቸው የሚያስቀራቸው ቢኖራቸውም በሆነ በዝያራ መልክ በሆነ ሰዓት ነው ወንድማችን አቡ ነብራስ ሐፊዘሁላሁ ተዓላ የሚደርስላቸው የሚሄድላቸው እንጂ በቋሚነት አይደለም። እሱ በቋሚነት አይደለም። ከመሆኑም ያላቸው ሕርስ በጣም ጥረት እንደሚያደርጉና የሚጓጉ ሰዎች መሆናቸው ነው የሚያስረዳ። እንዲህ አይነት ዳዕዋ እንዲህ አይነት ወንድም ስትዘይረው ዝያራ ስታደርግ ፈዋኢድ አለ። አንደኛው ለራስህ ነው ጥቅሙ፣ የራስህንም ኢማን ይጨምራል፣ ቅዋ ታገኛለህ። ሁለተኛ ጥቅሙ የዚድ አልኡልፋ ወልመሐባ መግባባት፣ መዋደድ የሚለው ነገር ይጨምራል። ዚያራ ካሉት ጥቅሞቹና ካሉት ፈዋይዳዎች እነዚህ አሁን የተጠቀሱትን ይመደባል። እንዲሁም መጠነካከር ራሱ ያንን ይጨምርልሃል። በዚህ እግረ መንገድ እንዲህ አይነት ዳዋ ያለበት፣ እንዲህ አይነት ጀማ ያለበት፣ እንዲህ አይነት ተሳትፎ ያለበትን ወንድም አሁንም ዝየራ የሚችል ዘይሮ ማጠናከር በአካል በመደወልም ይሁን በመምከርም ይሁን ከጎን በመቆምም ይሁን የራሱ አስተዋጽኦ ማድረግ ግድ ይለዋል። ምክንያቱም በአላህ ስብሓነሁ ወተዓላ መንገድ በሱና የተሰባሰብክ ስለሆንክ። ከዛ ከሉጓማ ከሚባለው ከዛ አካባቢ እንደሰማችሁትም ከኢሻ በኋላ ከተነሳን በኋላ እየሄድን እየተጓዘን ደሴ ወደ 10 ሰዓት አካባቢ ወይም 8 ሰዓት ተኩል ወይም 8:20፣ 8:30 ወይም 8:20 ደርሰናል። አደርን። እሁድ ጠዋት 3 ሰዓት እስከ ዙሁር የሴቶች፣ ከዙሁር በኋላ ዙሁር ሰግደን አላህ ያገራልን ያህል ኸይር ጀዛ ይክፈላቸው። ምሳህን ተቃምሰህ ካላቸው economical ካላቸው ኑሯቸው ሳይሳሱ ወንድሞቻቸውን በማስተናገድ በጣም ትግል አድርገዋል። ይሄን ጠጣሁ ይሄን በላሁ ዝርዝሩ ባያስፈልግም ማለት ነው። ግን አላህ ኸይር ጀዛ ይክፈላቸው። አላህ ኸይር ጀዛ ይክፈላቸው። አላህ ይቀበላቸው። በጣም ለእንግዳ ያላቸው ቦታ ከፍተኛ ነው። ደግሞ ያላቸው ኢሕትራም ያላቸው ውዴታ አላህ ይጨምርላቸው። በጣም ነው የሚያከብረው። በጣም ነው በጣም በጣም እጅግ በጣም የሆነ ማክበር ከበሬታ አላቸው። እንደውም እዚህ ላሉ ወንድሞቻችን በሚያስንቁ ሁኔታ ማለት ነው። አላውቅም፣ ምናልባት እርስ በርስ ከምተዋወቅ የተነሳ ያው ብዙ የምታወራውና የምትጨዋወተው ነገር ሊኖር ይችላል። ምናልባት ያ በዛ ላትመዝነው ትችላለህ። አንተ ጋር ያለው አያከብሩም፣ አንተ ጋር ያለው ከበሬታ የለውም የሚል ሚዛን ላታረግ ትችላለህ። ግን የእነሱ ይበዛብሃል፣ በጣም ይበዛብሃል። በጣም። ከዛው መቀጠል ያኔ ከዙህር በኋላም ፕሮግራማችን መስጂድ ነስር ነበረ እስከ 10፣ ከ10ም በኋላ እስከ መግሪብ፣ ከመግሪብም በኋላ እስከ ዒሻ፣ ከዒሻ በኋላ ትጫወታለህ፣ ስለ ዳዋህንም ታወራለህ። ከወንድሞቻችን ጨዋታ አድርገን በዛ መልኩ ነዓም አላህ ስብሓነሁ ወተዓላ ያገራልን ያህል አድርገን ወደ ቀጣይ ጉዞአችን ቀጠልን። በጣም ግን የተሰማንም ውስጣችንም ብናደርገው ኖሮ ምንኛ ደስታ ይሰማን ነበር ብለን የተመኘነው አንድ ያመለጠን ነገር አለ። ኮምቦልቻ ላይ ያሉ ወንድሞቻችን ጠበቁን፣ የሳጥበት ስለነበረ ወንድማችን አቡ ኒብራስ ሐፊዘሁላሁ ተዓላ ሌሎችም ጀማዓዎች ነበሩ። እስከ ኮምቦልቻ ስለሸኙን እሱን ያንን ቦታ ሸፈነልንና እኛ ወደዚህ መጣን እና ለነዛ ወንድሞች በጣም ነው የተሰማን፣ ውስጣችን በጣም ረበሸን። ምክንያቱም እየጠበቁን ሰዓቱ ጠባብ ስለሆነብን ማለት ነው። በመቀጠል ያው እነሱ ሁላቸውንም ጉጉት ስላላቸውና መድረስ ያለብን ቦታ ላይ ስላልደረስን ቃል አስገብተውናል። እኛም እሺ ብለናቸዋል። 3 2 እንደዚህ 4 ሳይሆን በአስተማሪነት ደረጃ ዳዕዋ በማድረግ ደረጃ ላይ የሚገኙ ወንድሞቻችን በአጠቃላይ ኢንሻአላህ ሁሉ ወሎ አዳርሰው ያለውን ዳዕዋውን አድርገውላቸው ዘይሯቸው እንዲመጡ በዛ እኛም ምኞታችን ነው። ተስፋም ሰጥተናቸው በዚህ መልክ ነው የመጣ ነው። ከዚህ ግን ከዘረዘርኩላችሁ ዋናው እንደ ኹላሳ አድርጌ ላስቀምጥላችሁ የምፈልገው ነገር ምንድነው? ባየነው እዛ ያለው ዳዕዋ በጣም ጠንካራ ዳዕዋ ነው። እጅግ በጣም ከፍተኛ ዳዕዋ ነው። በምን ያመላክታል? አንድ ሁኔታው ያለበት ድባቡ፣ ሁለተኛ ስርጭቱ ተሰራጭቷል። ያን ክልል አዳርሶታል ማለት ይቻላል። ቅርንጫፎቹ በጣም ብዙ ናቸው። በጣም ብዙ ናቸው። ይሄ የሚያመላክተው የዳዕዋው ቁዋ ነው። በጣም ይጠላሉ። ጥግ የደረሰ ጥላቻ አላቸው። የምን ጥላቻ? መሃል ላይ ገብቶ ሸውሸራ፣ ህፃን ህፃን የሚሰራ እንዲህ አይነት አካሄድ በጣም ጥላቻ አላቸው። በወንድም መካከል የማባላት፣ የማናወጥ፣ የማጋጋል፣ የማባባስ እንዲህ አይነት ባህሪ ያለውን በጣም ጥላቻ አላቸው። ይሄ ኸይረኛ ሰውና ኸይርን የሚወድ ሰው ባህሪ ነው። እንደገና በጣም በደሊል በማስረጃ የታጠሩ ተማሪዎች ናቸው። ለየትኛውም ድርጊት ለየትኛውም ንግግር እገሌ ስላለው እገሌ ስለተናገረው ኡስታዙ ስለሆነ አይደለም፣ ወይም የሚወዱት አካል ስለሆነ አይደለም። ባየናቸው ማለት ነው። ያንዳንዷን ከማስረጃ ጋር የሚሄድ ሰው አላህ ይጠብቃቸው፣ ያስደስታሉ። እኛ ባየነው በዳዕዋቸው በጣም ተደስተናል። በጣም ካላቸው ኢሕቲራም፣ ካላቸው ማክበር፣ ካላቸው ለወንድሞቻቸው ቦታ መስጠት፣ እንደገና እዚህ ላሉ ወንድሞቻቸው ያላቸውን አመለካከት በጣም እጅግ ደስ የሚል መናበብ የሚችሉ በየትኛውም ባየናቸው ባነሳናቸው ነጥቦች ላይ ትልቁ ተስጦታቸው መግባባት የሚባለው ነገር አላቸው። አንድ ነጥብ ታነሳለህ፣ መስአላ ፍቅህያ ቢሆን ዐቅድያ ቢሆን ዝም ብለህም ጨዋታም ሊሆን ይችላል። መፍሁም በጣም በጣም የመግባባትና የመደማመጥ ባህሪያቸው እጅግ በጣም ያስደስታል። ትክክለኛም ወንድም ማለት ይሄ ነው። የሆነ ነገር ተናግረህ ወይም ደግሞ የሆነ ነገር ፊት ለፊት ለመናገር አስበህ ተናግረኸው ትክክል ካልሆነ እዛው ነው እንጂ ዞር ብለህ በጀርባ በሌላ መልክ ባህሪያቸው አይደለም። ለሚያደምጥ አኽባራቸውን ለሚከታተል የሚሰጠው ምክር አለ። በሚችለው ያህል እውነት ሐቅን ሱናን የሚወድ ከሆነ በሚችለው ያህል ሊያጠናክራቸው ሊረዳቸው በሚችለው። ይሄ ምክራችን ነው፣ መልእክታችንም ነው። ምክንያቱም አልሙእሚን ሊልሙእሚን ከልቡንያን የሹዱ ባዕዱሁ ባዕዳ አሉ ረሱል ዓለይሂ ሰላቱ ወሰላም። ሙእሚን ለሙእሚን ምሳሌው እንደ ግንባታ ነው። ግንባታ የላይኛው ብቻ ይቆምልሃል መሰረት ሳይኖረው። ግንባታ መሰረት አውጥተህ በመሰረቱ ላይ ከላይ ሌላ ነገር ሳትጨምርለት ግንባታ ሆኖ አይገኝም። አንዱ ለአንዱ እያጠናከረ ነው የሚሄደው። ወንድም እንደዛ ነው። እኔ ተብቃቅቻለሁ ቢልም አይሆንም። የወንድሙ ድጋፍ፣ የወንድሙ ማጠናከር፣ የወንድሙ ጎን አይቀሬ ነገር ነው። ኸይር ሱናን የሚወድ ለምን እነሱ ጋር ተጠግቶ በማስተማር መርዳት አይሆንም? በዚህ ሊተባበራቸው ከፈለገ መተባበር ይችላል። ካላቸው ስፋት መሳጅዶች ያንሳቸዋል። እንደው አላህ ስብሓነሁ ወተዓላ ወፍቆት መሳጅድን በመገንባትና በማስተካከል የሚተባበራቸውም ካለ አላህ ኸይር ጀዛ ይክፈለው። ካላቸው ስፋት ካለው ዳዋውን መስፋፋት መሳጅድ ራሱ ያንሳቸዋል። በነገራችን ላይ መስጂድ በቃኝ ባይባልም ማለት ነው ያንሳቸዋል። እዛው ደሴ ጅምር ላይ እንደሚናገሩት ማረፊያ አልነበራቸውም። ያሳዝኑሃል እንዳጀማመሩ ማረፊያ ራሱ አልነበራቸውም። ያው ሁሉም ቦታ ላይ ሲጀመር ማረፊያ አልነበረም። የእነሱ ደግሞ አሸድ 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 በጣም በበረታ ሁኔታ ነበረ ጥላቻው ከተቃራኒ ወገን በጣም ከመጎዳታቸውና እነዛ አህሉል ባጢል ውስጣቸውን ከማቁሰል የተነሳ ይመኙት የነበራት ነጥብ ራሱ ገለጹ። ጦሳ የምትባል ተራራ አለች። እንደው በጣም ከፍ ያለ ተራራ ነው፣ ራቅ ይላል ካሉበት አካባቢ። እዛ ጦሳ ተራራ እንኳን ማረፊያ ቢኖረንና መስጂድ ቢኖረን ብለን እንመኝ ነበር አሉ። ግን አላህ ስብሓነሁ ወተዓላ እዛው ደሴው ክልል እስከ 7 መስጂድ ያህል ነው አላህ ያገራላቸው። ከመሆኑም ያንሳቸዋል ካለው ጀማዓ ብዛት። እንደዚህ እኮ እንደኛ እየተንጠባጠበ ከስራ ቦታ ላይ ሲመጣ አርፍዶ ምናምን ኢሻ አካባቢ እንደዛ እኮ አይደለም።
ኸላስ ደርስ አለ፣ ዘግተው ወደ ደርሳቸው። ግልጽ ነው አይደለም? የደርስ ሰዓት ነው፣ የሙሐደራ ሰዓት ነው። ኸላስ እነሱ እንደነገሩን ነው። አንደኛው ብቻ ወደ ደርስ ሲሄድ ሲመላለስ፣ ወደ ሙሐደራውን ሲሄድ ብቻ መንገድ ላይ ያገኙት፣ ሱቁም ከሆነ ዘግቶ ነው የሚሄደው። እኛ ጋር ግን ምንድን ነው የሚባለው? ሱቅ ምን የለኝም፣ ምን የለኝም፣ ሰው የለኝም። ሙሐደራ ለምንድን ነው ሲባል ሱቅ ሰው የለኝም ወይም ደግሞ ዚያራ አለብኝ ነው አይደል እንዴ? ደርስ ሲባል አይ ሱቅ ቢጠብቅልኝ የለኝም፣ አይብ ነው። ምክንያቱም ያቺ የደርስ ሰዓት የምትጎዳ ነገር ስላልሆነ እና አላህ ኸይር እዛ ይክፈላቸው። ያስደስቱሃል ባለበት አቋም ባሉበትን ጥንካሬ እና ከምን ጋር አያይዤ ነው ይሄንን ኸይር የሚሰማ እንደ መልእክት የሚሰጠው በማስተማርም ከጎናቸው ሆኖ መርዳት የሚችል አላህ ኸይር እዛ ይክፈለው። በመሳጅዶቻቸውም ጉዳይ ላይ ለመገንባት የሚሆን ለመግዛት የሚሆን የሚፈልግ አላህ ኸይር እዛ ይክፈለው። በማድረጉ ደስ የሚል ነገር ነው። መልካም ነገር እየተባበረ ነው። ለዳዕዋቸውን የበለጠ ኃይልና የበለጠ መስፋፋትን የበለጠ መጠናከርን የሚያመጣ ነገር ማድረግ የሚፈልግ እንዲያደርግላቸውና እንዲተባበራቸው እኛ መልእክታችን ነው። አላህ ስብሓነሁ ወተዓላ እኛንም እነሱንም ሌላም ለሱና ያልታደለ ሱና ወፍቆት በሱና በመንሃጅ ሰለፍ በተውሂድ በዓቂደት ሰለፍ አንድ አድርጎ በዛ መንገድ ላይ ከሚገድላቸውና አላህ ስብሓነሁ ወተዓላ ዘንድ ቀርበው ከማያፍሩ ሰዎች አላህ ያድርገን። ጀዐለኒ።